ሰላም የአማራ ልጆች፣ አማራ ቆማጣ ነው ይሏቸዋል። አሁን አማራ ቆማጣ ነው? ይህንንም እስከ መጨረሻው ካዳመጣችሁኝ የአማራን ቆማጣነት ትረዳላችሁ። በኢትዮጵያ ለመጀመሪያ ጊዜ ስልክን ያስገባው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ የቤት ስልክ ያስገባው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ የባቡር ዝርጋታን የዘረጋው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ ፖስታን ያስገባው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ የቧንቧ ዝርጋታን የዘረጋው ሚኒሊክ ነው፣ እሱ አማራ ነው። በአፍሪካ ለመጀመሪያ ጊዜ መኪና የነዳው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ መብራትን ያስገባው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ የነጻነትን እኩልነት፣ ጋላዎች ከባርነት እንዳይሸጡ ነፃ ያወጣቸው ሚኒሊክ ነው። እሱ ማን ነው? አማራ ነው። የአፍሪካ ጥቁሮች አልፎ የዓለም ጥቁሮች የሚኮሩበት የጥቁር የነጻነትን ቀን ነፃ ያወጣው ጀግና ሚኒሊክ ማን ነው? እሱ አማራ ነው። ነፍጥን ለመጀመሪያ ጊዜ የተኮሰው፣ ነፍጥን ለመጀመሪያ ጊዜ በትከሻው የያዘው አማራ ነው። አብዛኛው ማህበረሰብ ራቁቱን ሲሄድ ከጥጥ የተሰራ ጋቢ፣ ከጥጥ የተሰሩ ልብሶች ሲለብስ የነበረው ማህበረሰብ አማራ ነው። ጤፍ በደንጎራ ሲዘራ፣ ጤፍ በበሬዎች እየጠመደ ሲዘራ፣ እንጀራን መጋገር ያስተማረው፣ ሽሮ ወጥን መብላት ያስተማረው፣ የተለያዩ ነገሮችን ከገበታ ከተለያዩ ነገሮች እንጨቶችን በመጥረብ መብላትን ያስተማረው፣ አብሮ መኖርን ያስተማረው አማራ ነው። ለመጀመሪያ ጊዜ የግዕዝ ፊደልን ያስተማረው አማራ ነው። በአፍሪካ አልፎ በኢትዮጵያ ውስጥ የነጻነት እኩልነትን ያወጀው ሚኒሊክ ነው። እሱ አማራ ነው። ገባችሁ? ስለዚህ የአማራ ቆማጣና የቱ ጋ ነው? በዓለም ላይ እንዲታወቅ ያደረጋት ኢትዮጵያን ማን ነው? ሚኒሊክ ነው። እሱ አማራ ነው። በአፍሪካ ውስጥ የአፍሪካ ህብረት ኢትዮጵያ ውስጥ እንዲሆን ያደረገው ኃይለ ሥላሴ ነው። እሱ ማን ነው? አማራ ነው። የኢትዮጵያን ዳር ድንበር አስጠብቆ የኖረው ማን ነው? አማራው ነው። ነጮች ወደ ኢትዮጵያ መጥተው ሚኒሊክን ሲጠይቁት መሬት ካንተ እንፈልጋለን ሲሉት የአያቶቻችንን መሬት ለእናንተ አሳልፈን አንሰጥም፣ ይህ መሬት የህዝብ ነው። ይልቁንስ እናንተ የምታውቁትን እውቀታችሁን የኢትዮጵያን ባህል ሳታበላሹ አካፍሉን ብለው የተናገሩት ሚኒሊክ ነው። እሱ አማራ ነው። የኢትዮጵያንም ህዝብ እናንተ የኢትዮጵያ ህዝቦች ሆይ ከነጮች እውቀትን ተማሩ፣ ተንኮልን ሳይሆን ባይሆን ባህላችሁን ጠብቃችሁ ያሉት ሚኒሊክ ናቸው። እሱ ማን ነው? አማራ ነው። ጣሊያንን በገጀራ ያባረረው ሚኒሊክና በላይ ዘለቀ ናቸው። እነዚህ እነማን ናቸው? አማራ ናቸው። ስለዚህ የአማራ ታሪክ ተወርቶ የማያልቅ ነው። አማራ ቆማጣ ቢባል አማራ ሆይ አትናደድ፣ የበታችነት ስሜት የሚሰማ ሁሉ ነው እንደዚህ የሚለው።